Ethiopic calling. Ethiopic calling.
አድማጮቻችን ተመልሰናል። የፍቅር ክሊኒካችን ከ6 ሰዓት ድረስ ይቆያል። ስለዚህ በስልክ መስመሮቻችን ግቡ። በቃ ግቡ በቃ።
ይኸው ነው። አጣጣ እና አብዛ ግቡ።
አዎ። ሄሎ።
ሄሎ።
ደህና መሸህ።
እግዚአብሔር ይመስገን።
ማን ነው ስምህ? አለን በጣም ደህና ነን። ማን ነው ስምህ?
ዘመን እባላለሁ።
ዘመን፣ እድሜ ስንት ነው?
21።
እድሜ ዋሳቀቅ ለምን ምን ሆነ ነው?
21 21 አልኩኝ።
እሺ፣ ንገረና ያመጣህን የፍቅር ጉዳይ።
የፍቅር ጉዳይ ያው ካየሁት ሁላ ሴት ፍቅር እየያዘኝ አይደል?
ማለት ካየሃት ሴት ጋር ፍቅር ይዛል?
አዎ።
እስካሁን ስንት ፍቅር ያዘ? ስንት ጊዜ?
ብዙ ሴት እኮ ነው ሊሆን የሚችለው አይደል?
Infinite ነው ተቆጥሮ ራሱ አያልቅም።
እ
ማለቂያ የለውም።
እንዴት ነው የሚያደርገው?
ምን እያለቀስክ ነው?
አይ እያለቀስኩ ያው ማለት ነው ማለት እንዳየኋቸው ማለት ነው። በቃ ገና መልካቸው ሻል ያሉ ከሆኑ በቃ ይችን ማውራት አለብኝ የሚል እልህ ይይዘኛል።
ከዛስ?
ከዛ አንዳንዴ አውርቼ አውርቼ ምናምን አንዳንዴ እቀበላለሁ ስልክ፣ ሌላ ደግሞ ያዋጣል።
እ
አንዳንዴ አውርቼ ምናምን ስልካቸውን እቀበላለሁ።
ስልካቸውን ትቀበላለህ? ከዛስ ትደዋወላላችሁ?
እደዋወላለሁ፣ ግን ምንም ገንዘብ ከመበላት ውጭ ሌላ ማተርፍ ነገር የለም።
ምን የለም?
ገንዘብ ከመበላት ውጭ ማተርፈው ነገር የለም።
አሀ ገንዘብን ትበላለህ።
አዎ።
ምን እያደረክ ነው የምትበላው?
በጣም ሀብታም ነህ። ስንት ብር ነው የምትበላው?
እዚሁ ክሊኒኩ እንዳይበላ።
ምንም ንጹህ ድሃ ነኝ።
ምንህን ነው የሚበሉት ታዲያ ገንዘብ ተበላሁ የምትለው?
ማለት ነው የምደውልበት ነው።
ግን የምርህን ነው የነገርከን ያለው?
እውነቴን ነው ገብርኤል።
እሺ አሁን በመሀላ እኮ አይደለም እኮ ፍቅር መያዝ ማለት ምንድን ነው? ምን ይሰማሃል?
ያው እኔ ራሱ የሆነ ሰዓት ነበረ ትክክለኛ ፍቅር ይዞኝ ማለት ነው። ከዛ ወዲህ ያው ማለት የሆነ ሰዓት ትክክለኛ ፍቅር ይዞኝ በጣም ነበር መወዳት፣ ጠይቄ እምቢ አለች። ሁለት ሶስት ምናምን ስጠይቅ እምቢ ስትለኝ ከዛ ወዲህ በቃ ምንም አለ አይደለም።
ስለዚህ እውነተኛ ፍቅር የያዘ ያኔ ነበረ።
አዎ።
ስለዚህ ታዲያ ታውቃለህ ማለት ነው እውነተኛ ፍቅርና ያሁን ዝም ብሎ ደግሞ ጥሩ ስሜት ማለት የፍላጎት የማሳደር ነገር። ታዲያ ምድር ከሁሉም ጋር ፍቅር ያዘኝ ለምን ትለናለህ?
እኔ እንጃ፣ እኔ በእርግጥ ጥያቄ ፈጥሮብኛል። ይሄ ራሱ እንዴት ምን ሆኜ ነው የሚል ነገር።
ደስ የማለት ስሜት ይሆናል የመቅረብ ፍላጎት እንደዚህ ሊሆን ይችላል።
መፈለግማ እኮ ቆንጆዎች ሲያዩ ወንዶች ፍላጎት ያድርባቸዋል። ያ ማለት ፍቅር የያዛቸው ማለት አይደለም።
አዎ።
ስለዚህ አሁን አንተ ለምሳሌ በስንት ሴቶች ነው ተበላሁ የምትለው?
ማለት ያው በአንድ በሶስት ሴት አሁን ራሱ ተይዣለሁ። ምንም እንቅልፍ ራሱ ይወሰደኝ አይደለም።
በተመሳሳይ ጊዜ ነው እንዴ?
አዎ ተመሳሳይ ጊዜ።
የምታውቃቸው በደንብ የምታውቃቸው ሴቶች ናቸው?
አዎ ቀሷሉ አብረን ነው የምንውል።
ስለዚህ እንደ ፍቅረኞችህ ናቸው ወይ ዝም ብሎ ትውውቅ ነው?
ማለት ያው ፍቅረኛ አይባሉም፣ ግን እኔ እወዳቸዋለሁ ልጆቹን፣ እነሱ ግን በደንብ ያው ምናምን።
እኮ ለሲጀመር አንተ እንዴት ከሶስት ሴቶች ጋር በአንድ ጊዜ ትሆናለህ?
እኔስ እሱ ጥያቄ ሆኖብኝ አይደል የሆነ።
እንዴት ማለት እንዴት ጥያቄ ራስህ እንዴት ትጠይቃለህ? ልክ ያልሆነ ነገር ከሆነ መተው ነው ያለብህ። ከአንዷ ጋር ነው መሆን ያለብህ። በቃ የምትወዳት ከሆነ አሁን ይኸውልህ ዘመን
አቤት።
በማይሆን ነገር ነው አሁን ዘመንህን የምጨርሰው በዚህ ሁኔታ የምትሰማ ከሆነ። አይ የማይሆን ነገር ነው በቃ ምንም አንደኛ ፍቅር አልያዘህም። ፍቅር ቢይዝህ ኖሮ አንደኛዋ ያፈቀርካት ጋር ብቻ ነበር የምትሆን፣ ሌሎቹ ሁሉ ስሜት አይሰጡህም ነበረ። ስለዚህ እውነታው እሱ ነው።
ስለዚህ በቃ ፍቅር ሲይዝ ያኔ ታየዋለህ። ያኔ እውነተኛ ያዘኝ አላልክም ከዛችኛዋ ጋር?
አዎ መጀመሪያማ ትክክለኛ ፍቅር ይዞኝ ነበረ
እኮ አሁን ትክክለኛው ሲይዝህ ነው በቃ ያዘኝ የምትለው። አሁን አልያዘህም፣ ዝም ብለህ እያሾፍክ ነው ያለኸው።
ይዞኛል already አሁን ይዞኛል በጣም ሁለት ልጆች ላይ በተለይ ያው።
አይ ሁለት ብሎ ነገር የለም አልንህ እኮ፣ በሁለት ብሎ ነገር የለም። በቃ ልክ የዛችኛዋ እውነተኛ ያልከው የመጀመሪያዋ ነበረ። ልክ የእሱ አይነት ሲይዝህ ነው የምታውቀው።
ያችማ ያው ምን ዋጋ አለው እምቢ አለች እንጂ ዛሬ አዎ አልረሳቻትም።
እሷማ እምቢ አለች። በቃ እኮ በቃ
ዛሬ ላይ ራሱ አለች።
ምን ብያት?
ዛሬ ላይ ራሱ ከልቤ አጠፋም ልጅቷ አለች። ግን እምቢ
አንተ ደግሞ ሁሉንም ልብህ ላይ አድርገህ እንዴ! ልብህ ምን ሊይዝ ነው ታዲያ? ሌላ ሀሳብ የለብህም እንዴ?
እ
ሌላ የምታስበው ነገር የለም?
ኧረ አለብኝ።
ምንድን ነው ስራህ? ምንድን ነው?
ተማሪ ነኝ።
ስንተኛ ክፍል?
ዩኒቨርሲቲ።
እኮ ታዲያ ትምህርት ላይ አታተኩርም? 30 ሴቶች ከምታስብ ውጤትህ እንዴት ነበረ?
ውጤት ያው ምንም አይል አሪፍ ነው።
ምን አሪፍ ነው ካልክ በቃ ጥሩ አልነበረም ማለት ነው።
ኧረ አሪፍ ነው። አንድ 3.5 ምናምን አለ cumulative ከዚህ በላይ።
ምንድን ነው የምታጠናው?
Health ነገር ነው።
ነገር ነው።
ነገር ነው።
አዎ health።
እኮ የምን health?
Midwifery።
እ
Midwifery።
Midwifery። እሺ ለማንኛውም የተነገረህን ሰምተሃል። አርፈህ ትምህርትህን ተማር። መተዋወቅ ችግር የለውም ተዋወቅ፣ ግን ፍቅር አልያዘህም። ዝም ብለህ በሌለ ነገር ራስን አታስጨንቅ። ይኸው ብቻ ነው ምንልህ። እሺ።
እሺ አመሰግናለሁ።
ደህና ሁን።
Hello።
ሰላም ነው።
ድምጽ ትንሽ ርቋል። ጠጋ በል። ማነው ስምህ?
ሰላም።
ሬዲዮን አጥፋው መጀመሪያ።
Hello። ሰላም ነው።
አለን ሬዲዮ አለ ከጀርባ አጥፋው እሱ መጀመሪያ።
አጥፍቼዋለሁ።
እሺ ማነው ስምህ?
ኤልያስ ይባላል።
ኤልያስ እድሜ ስንት ነው?
25።
እሺ ኤልያስ ንገረን ጉዳይን። አሁንም ሬዲዮ ግን ያለ ይመስላል ከኋላክ።
አሁን የለም።
እሺ ንገረን።
እና ማለት ነው እኔ ልጅቱን በጣም ወዳታለሁ እና ጠይቂያት ያው እሺ ብላኛለች። ግን ያው እኔ እንደምወዳት ነግሬያታለሁ። እሷ ግን ፍቅሯን አልገልጽልኝም። በቃ እሺ እሺ ነው እወድሃለሁ ምናምን የሚል የፍቅር መንገድ አትመራኝም።
አሀ ግንኙነት ጀምራችኋል? የፍቅር ግንኙነት?
አይ የተዋወቅነው ቅርብ ጊዜ ነው። ግን ያው መጀመሪያ ነግሬያት ችግር የለውም እሺ ብላለች። ግን በቃ እኔ ብቻ ነኝ እወድሻለሁ የምላት በቃ የእሷን ፍቅር አይገልጽልኝም።
ፍቅረኛ ነች?
አዎ።
አዎ ማለት ለሁሉም ጊዜ ያለው መሰለኝ።
ግንኙነት already
ግን በቃ የሆነ ዝም ብዬ
እንዴት ለሁሉም ጊዜ ያለው ማለት?
አንቺ እንዴት ነው ብላት እኔም እንደዛው ትላለች። ነገር ግን ውስጧን አላወቅኩትም።
ምን ስትላት?
እንደሚወዳት ሲነግራት
እወድሻለሁ ስላት ማለት ነው።
አሀ እኔም እንደዛው ትላለች።
አዎ ግን እኔ ውስጧን በቃ አልተገነዘብኩትም።
እ
ውሳኔ እሷን ማለት ነው።
ውስጧን
እኮ ትገናኛላችሁ አይደል? በየጊዜው?
አይ ያው በስልክ ነው አብዛኛውን ጊዜ ትንሽ ያው የተወሰነ እናራቃለን። ግን
ምን ያክል?
አቤት?
ርቀታችሁ ምን ያክል ነው?
ርቀታችን 10 ኪሎ ሜትር ነው የሚሆነው።
እንደ 10 ኪሎ ሜትር ታዲያ ምን አላት ለመገናኘት?
ቅርብ ነዋ ታዲያ። ሮጣ አትሄድም እንዴ?
እሷ ፍላጎት እሷ ስለማትፈልግ ነው ወይስ አንተ ስላልቻልክ ነው ማትገናኙ?
ያው ማለት በስራ ጉዳይ ገና የተዋወቅነውም አዲስ ስለሆነ ያን ያህል መጀመሪያ ጊዜ ተገናኘን። ከዛ በሷን ጠደልኳት ሁሏን ነገር ሳወያያት ፈቃደኛ ነኝ ችግር የለም አለች። ግን እያደር ስገነዘባት በቃ እኔ ሳደውል እሷ አትደውልም፣ እኔ ደግሞ message ስጽፍላት የፍቅር ጥቅስ አትመልስም።
የፍቅር ጥቅስ
ምናምን ስለ ፍቅር አባባል ምናምን ስልክላት አትመልስም።
አሀ ትልክላታለህ?
ምንድነው ጥቅሙ የፍቅር አባባሎች መላክ?
ማለት ለምሳሌ አንዳንድ ለምሳሌ ማለት ነው ፍቅር ረጅም ፍቅር ከእድሜ ጋር ያረጃል የሚባል አንዳንድ አባባሎች ማለት ነው።
እንዴት ፍቅር
ፍቅር የደስታ ምንጭ ነው።
እሺ።
ደስተኛ ፍቅር ከእድሜ ጋር ያረጃል ምናምን የሚለውን እልክላታለሁ።
ከየት ነው ይሄን የምታገኘው አንተ?
እኔ በቃ ያው ከራሴ አፍልቄ
እያፈለግ
እንዴት አወቅህ ይሄንን እውነታ ታዲያ?
ማለት
ጥቅስ ለመጻፍም አለው አይደል? የሆነ መሰረት አያስፈልግም?
አይ በቃ እሱማ ይገባዋል።
ዝም ብለህ እየገመትክ
በቃ ስለሚወዳት የፍቅር ከእድሜ ጋር ያረጃል ያልከው
አዎ
ፍቅር ያረጃል ከእድሜ ጋር ያረጃል ብላል። ጥሩ ነው፣ ጥቅሶቹ ጥሩ ናቸው። ግን ምንም የፍቅር ጥቅሶችን በማዥጎድጎድ ፍቅረኛህን መያዝ አይቻልም።
ማለት እንድትረዳኝ ቢያንስ።
አይ እንደዛ ብሎ መረዳት የለም፣ አሰልቺ ነው እንደውም እኮ እንደዚህ አይነት የፍቅር ጥቅስ ስለላክ።
ስለዚህ ምን ተረዳ ዮኒ ከነገርና ነገር?
አቤት።
የተረዳሁት ኤልያስ ምንም እንዳልገባው ነው።
እሷ የምታሳየው ምልክቶች።
አዎ አጠቃላይ አልተረዳም። ቆይ ምን ያህል ጊዜ ሆናችሁ አጠቃላይ እስካሁን ከተዋወቃችሁ?
ማክሲመም ያው 2 ወር አይበልጥም።
2 ወር። ስንት የተገናኛችሁ?
ሁለት ጊዜ ብቻ።
ሁለት ጊዜ እና ሁለት ጊዜ ተገናኝተህ 200 ጥቅስ መላክ ምን ትርጉም አለው?
ቢያንስ ያው ወደ እኔ ፍቅር እንዲስባት ምናምን የሚለውን መውደዴን እንድታውቀው ብዬ ነው።
አዎ ግን እንደዛ ሳይሆን ዝም ብሎ text እንደዛ መላክ ሳይሆን አሁን ዝም ብለህ እንድታቅህ ነው ማድረግ ያለብህ። ማውራት በቃ በደንብ ጓደኛ እንድትሆኑ ማድረግ፣ በአካል እንድትገናኙ ማድረግ። ሁለቴ ብቻ ተገናኝታችሁ ምንም ለፍቅር የሚያበቃ ምንም ነገር የላችሁም። በዛ ላይ ስልክ ደውለህላት ማትመልስ፣ እንደዚህ እወድሻለሁ እንዲህ ለማለት ራሱ በጣም ገና ነው ግንኙነታችሁ እኮ። ይሄም ይሆናል ያስደነገጣት። በቃ አሁን እንደዚህ ፍቅር እንደዚሁ ለማውራት አልደረሳችሁም ገና።
ፈጥኖባል።
ስለዚህ አሁን ወደ ኋላ ይመለስ ነገር፣ ወደ ኋላ ከዜሮ ይጀመር የዛሬ 2 ወር ከነበረው ነገር። ስለዚህ ይሄን ጥቅሱን አቁም። እወድሻለሁ እንደዚህ የሚል ነገር እንዳትልክ።
ለመገናኘት ሲሞክር
አዎ ዝም ብለህ አግኛትና ከዛ አውሩ። ምንድን ነው ያወራችሁት የተገናኛችሁ ቀን?
በቃ የተገናኘን ቀንማ ያው አጋጣሚ እንገናኝ ብያት ከዛ ተገናኘን።
አዎ
ብዙም አላወራን። ያው ወደ ስራ ገባች። በቃ በስልክ እናወራለን ብላ ያው ከለያየን ብዙም አላወራንም።
አዎ እኮ ማውራት ነበረባችሁ።
ብዙ ማውራት አለባችሁ። በቃ እሱን ለመፍጠር መሞከር ነው።
አሁን አንተ ልብህ ያለው በቃ የፍቅሩ ቃላቱ ጥቅሱ ላይ ምናምን ስለሆነ ስትገናኙ ራሱ በቃ ይጨንቅሃል ምን እንደምትል። ደግሞ ጥቅስ ደግሞ በአካል አይወራ እንዲህ ፊት ለፊት ሆነ።
በሰከንድ ያልቃል ደግሞ።
አዎ ፊት ለፊት ሆነ ፍቅር ያረጃል ከእድሜ ጋር ብትላት ምን እና ትላለች እና ምን ላድርግ እኔ ትላለች። ስለዚህ አይሆንም እንደዛ። ስለዚህ እንደ አዲስ ጓደኛ ሁንና በቃ እንድም ብሎ ተገናኝቶ ጓደኛ ስለመሆን ብቻ አስብ። ከዛ የተቀረው ይቀጥላል ፍላጎት ካላት።
እሺ በቃ እንደዛ ነው።
ደህና ሁን።
መልካም ምሽት።